ድህነት እናት የመሆን ስጦታና ጸጋቸውን እየፈተነ ማርገዙ ሳይሆን ማሳደጉም እንደ ፈጣሪ ፈቃድ እየተባለ መውለዱ ላይ ግን ፈተና የሆነባቸው እናቶች ቁጥራቸው የበዛ እንደሆነ ይነገራል። ምንም እንኳ በየመንግስት የጤና ተቋሙ ለማንም እናት ነፃ የማዋለድ አገልግሎት ቢሰጥም፣ እናቶችን እኛም እናግዛለን ብለው ከዓለም አቀፍ እርጥባን ገንዘብ ለምነው ውል አስረው ስራቸውን የጀመሩ የበጎ አድራጎቶች አሉ። ይሁንና ከእነዚህም አንዱ የሆነውና በሰፊው የሚታወቀው ማሪስቶፕስ ኢንተርናሽናል ኢትዮጵያ የተባለው በጎ አድራጎት ድርጅት ለእናቶች የገባውን ቃል አጥፎ በእናቶች ስም ለምኖ ያመጣውን ገንዘብ ጨምሮ ለድሃ እናቶች ሳይሆን ገንዘብ ላላቸው እናቶች እንደ ማንኛውም የግል የጤና ተቋም በከፍተኛ ገንዘብ አገልግሎት እየሰጠ መሆኑን ደርሰንበት ተው ይህ ነገር ተገቢ አይደለም አቁም ብለነውም ነበር ሲሉ በአዲስ አበባ ከተማ አስተዳደር የበጎ አድራጎት ድርጅቶችና ፕሮጀክቶች ክትትልና ግምገማ ዋና የስራ ሂደት መሪ የሆኑት አቶ ሶሲ ፈርዲሳ ለሸገር ተናግረዋል።
ማሪስቶፕስ ኢንተርናሽናል ኢትዮጵያ የውጭ በጎ አድራጎት ድርጅት ነው። በተደጋጋሚ እንዲያስተካክል ድጋፍ የተደረገበት ሁኔታ ነበረ። ነገር ግን ያው ማስተካከል ባለመቻላቸው አንደኛ international በጎ አድራጎት ድርጅት ከመሆኑም አንጻር ገቢያቸውን 100% ከውጪ ነው ፍቃዳቸው በፌዴራል በጎ አድራጎት ድርጅቶችና ማህበራት ኤጀንሲ የተሰጣቸው፣ የተመዘገቡት international ስለሆኑ ገቢ መሰብሰብ አይችሉም።
ይሁንና ይህ ገቢ መሰብሰብ አይችልም የተባለው ዓለም አቀፍ የበጎ አድራጎት ድርጅት የሆነው ማሪስቶፕስ ኢንተርናሽናል እስከ 10,000 ብር ድረስ እየተቀበለ የበጎ ስራውን ወደ ንግድ ለውጦታል ብለዋል።
ከተጠቃሚው ከፍተኛ ገንዘብ በማስከፈል ገቢ እየሰበሰቡ በነጻ ማገልገል ሲገባቸው እኛም ፕሮጀክት የተፈራረምነው delivery ይባላል በጤና አጠራር፣ ማለት እናቶችን የቅድመ ወሊድና ከወሊድ በኋላ ክትትል የማድረግ የማዋለድ ስራ 500 እናቶችን ነጻ አገልግሎት ለመስጠት በፕሮጀክት ተፈራርመን ነበር። በ3 አመት ፕሮጀክት ውስጥ 500 እናቶችን እንደገና ደግሞ የ family planning ላይም እንደዛው አገልግሎት ለመስጠት ፕሮጀክት ውስጥ ተካቶ ተፈራርመናል። ነገር ግን እነሱ እስካሁን እንግዲህ ወደ 2 አመት አካባቢ ሊሆናቸው ነው። 10 ለማይበልጡ እናቶች ብቻ ነው በነጻ የሰጡት። ሌሎቹን በክፍያ ነው። ከ5,000 እስከ 9,000 10,000 አካባቢ ያስከፍላሉ።
እንግዲህ 500 ያህል እናቶችን በነጻ ለማዋለድ እንዲሁም ሌሎች ብዙ እናቶችና ወጣቶችን በነጻ የስነ ተዋልዶ አገልግሎት ለመስጠት ውል ያሰረው ማሪስቶፕስ ኢንተርናሽናል ቃሉን አጥፎ ገንዘብ እየሰበሰበ በመሆኑ የአዲስ አበባ አስተዳደርም ውሉን አቋርጦበታል ሲሉም አቶ ሶሲ ነግረውናል።
ከፍቃድም ስለሌላቸው ከንግድ ቢሮ ጋር በመሆን ማስጠንቀቂያ ተሰጥቷቸው ነበር። የማሸግም ስራ የተወሰነውን part ተጠቃሚን በማይጎዳ መልኩ ታሽጎ ከዛ ማስጠንቀቂያ ተሰጥቷቸው ነበረ። እናስተካክላለን በሚል ተከፍቶላቸው ነበረ። ከዛ በኋላ እንደገና አሁንም ማስተካከል ስላልቻሉ ጊዜ ሰጠናቸው፣ አላስተካከሉም። እኛ ማድረግ ያለብን ምንድን ነው? ውላችን ማቋረጥ ነው። አሁን ውላችን አቋርጠናል። ከዛ በኋላ ቀጣይ ደግሞ ምን ይሆናል የሚለው እነሱ በ charity ጥላ ስር ሆኖ ገንዘብ መሰብሰባቸውን እንዲያቆሙ በደብዳቤ በሪፖርት ደብዳቤ አሳውቀናቸዋል።
የአዲስ አበባ መስተዳደር ከማሪስቶፕስ ጋር ውሉን አቋርጫለሁ ካለ በኋላም ቢሆን ማሪስቶፕስ ግን በየመገናኛ ብዙሃኑ ጭምር ማስታወቂያ እያስነገረ ተው የተባለውን ስራ እንደቀጠለበት ሰምተናል። ይህን የሰማነውን ይዘን እውን እናንተ የበጎ አድራጎት ስራችሁን ትታችሁ ንግድ ጀምራችኋል ተብላችኋል። ይህ ነገር እውነት ይሆን? ውላችሁ እስከተቋረጠ እንደምን ይሆን ስራችሁን የምትሰሩት? ለማለት ወደ ማሪስቶፕስ ኢንተርናሽናል ቢሮ አመራን። ቦሌ ወሎ ሰፈር አካባቢ የሚገኘው የማሪስቶፕስ ኢንተርናሽናል ሄደን መረጃ ለማግኘት አስቀድሞ የተጠየቅነውን ደብዳቤ ነበር ይዘን የደረስነው። እዚያ ደርሰን ጉዳያችንን ለኮሚኒኬሽንና የሕዝብ ግንኙነት ሰዎች አስረድተን ምላሽ ጠበቅን። ነገር ግን ምላሽ የሚሰጡን ኃላፊ ስብሰባ ላይ መሆናቸው ተነገረን። የእሳቸው ምክትል የሆኑትም ከጥቂት ደቂቃዎች በፊት እዚያ የነበሩ መሆናቸውንና ለጥቂት አሁን ወጥተዋል ተባልን። ሌላው ሰው ጋርም ተደወለና መረጃ እንዲሰጠን ተነግሮን ወደዚያ አመራን። ስለ ማሪስቶፕስም አጠቃላይ አገልግሎት ይነግሩን ጀመር። ከዚያም ወደ ዋናው ጥያቄያችን መግቢያ ላይ ስንደርስ ከዚህ በኋላ ያለውን አገልግሎት የሚመለከተው ሌላ ኃላፊ እንጂ እሳቸው አለመሆናቸውን ነግረውን ቃለመጠይቁን አቋረጥን። ኃላፊዎቹ ሲመጡ ከሰዓት በኋላ ደውሉ ተባልን። በስቱዲዮ ስልክ ምላሽ ለማግኘት ብንሞክርም ኃላፊዎቹን ማግኘት አልቻልንም። እኛም ጠብቁ እንደውላለን ተብለን ይህን ወሬ እስከምንነግራችሁ ድረስ በማሪስቶፕስ በኩል ምላሽ አላገኘንም። ማሪስቶፕስ ውሉ ከተቋረጠ በአዲስ አበባ ማን ፈቅዶለት ይሆን ስራውን እየሰራ ያለው ብንል የፌዴራሉ የበጎ አድራጎትን ድርጅቶችና ማህበራት ኤጀንሲ ነው ተባለ። አቶ ሶሲ የማሪስቶፕስ ፍቃድ እንዲሰረዝም ለማድረግ ከማሪስቶፕስ ጋር ውሉ መቋረጡን ለበጎ አድራጎት ድርጅቶችና ማህበራት ኤጀንሲ ግልባጩን ልከን አሳውቀናል ብለዋል። ፍቃድ ይሰጣል ይሰርዛል የተባለውን የበጎ አድራጎት ማህበራት ኤጀንሲንም ማሪስቶፕስ ኢንተርናሽናል የተባለው በጎ አድራጎት ድርጅት በአዲስ አበባ ከውሉ ውጪ ወደ ንግድ ስራ ገብቶ ተገኝቶ ውሉ ተቋርጧል። ይህም ለእናንተ እንደደረሰ ሰምተናል። ስለምን ይሆን እርምጃ ያለመውሰዳችሁ ብለን ጠይቀናል። የኮሚኒኬሽንና የሕዝብ ግንኙነት ዳይሬክተሩ አቶ መስፍን ታደሰ ማሪስቶፕስም ሆነ ማንኛውም የበጎ አድራጎት ድርጅት ሕጉ በሚፈቅድለት መሰረት መነገድ ይችላል ብለዋል። ነገር ግን ከውሉ ውጪ ከተንቀሳቀሰ እርምጃ እንወስዳለን ሲሉም አክለዋል። ይሁን እንጂ ማሪስቶፕስ ውሉ መቋረጡም ሆነ በሕገ ወጥ መንገድ ስለመንቀሳቀሱ የደረሰን መረጃ የለም። መረጃው እንደደረሰን ግን እርምጃ እንወስዳለን ሲሉ ለሸገር ተናግረዋል።